ፎቶ ያዝ። እያየን እየሰሩ አይደል? ለፌስቡክ ነው።
ሰያ ምንድን ነው?
አንተ ሲቆም ከእሷ አንሱ በላቸው።
አይመጣም።
አይዞን አይዞን።
ኧረ ተቀበሉ።
አንድ ሰው እዚህ ላይ
አንድ ሁለት አንድ
እንዲህ አድርገን ካላስተሳሰርነው እኮ ከባድ
የሚገርም አንድነት ነው።
አመሰግናለሁ። መጀመሪያ ስሞትና የት አካባቢ እንደመጡ ይግለጹልኝ።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ስሜ ሙሐመድ ሰይድ አደም እባላለሁ። ያው ከቅዳሜ ገበያ አካባቢ ነው የመጣሁት፣ ቀበሌ 07።
ጥሩ። ዛሬ ቀጣይ እንግዲህ በሐሙስ የሚከበረውን የመስቀል በዓል ምክንያት በማድረግ ሙስሊም ወንድሞቻችን እዚህ የማጽዳት ስራ እየሰሩ ነው ያሉና የመስቀል የሚደመርበትን አካባቢ ይሄን ያነሳሳችሁ ነገር ምንድን ነው? እንደው ይሄስ ፋይዳው ምን ይሆን? ጠቀሜታውስ ምን ይሆናል?
ይሄ ነገር በእኔ በኩል ዘገየ ብዬ ነው የምገምተው። በጣም ዘግይቷል። አብረን እንደመኗኗራችን በጣም ዘግይቷል። ይሄም ያመጣው ምንድነው? እያንዳንዳችን ሃይማኖታችን በትክክል እንትን አለመረዳታችን ነው። ለምን የኛም ሃይማኖትን የመቻቻልን አብሮ የመኖርን ሁሉ አስቀድሞ መሰረታዊ ትምህርታችን ከጎረቤቶቻችን ጋራ ካሉ ወንድሞቻችን ጋራ ከሙስሊም ነን ከሆኑት ጋር እንዴት መኖር እንዳለብን እስልምናችን አስቀድሞ አስተምሮናል። በትክክል ሃይማኖቱን ብንይዝ ኖሮ ይሄ ነገር ዘግይቷል እና ዘግይቶ ነው የመጣው። አሁንም መምጣቱ ደግሞ የበለጠ ያስደስተናል። ያው ፍቅር ነው። ህዝቡን እንደምታዩት አባቶቻችን ከቄሶችም ከሼኮችም እኛ ካልሰራን እያሉ እየተጋፉበት ነው ያለ። ከዚህ የበለጠ ፍቅር ምን አለ? ምንም ነገር የለም እኮ በእውነት ነው። የሰው ልጅ ደግሞ ለሌሎች ሲኖር ነው ደግሞ ኖረ የሚባለው እንጂ ለራሱ የሚኖር ከሆነ ኖረ አይባልም። ምን ይላሉ አንዳንድ ወሏችን ብቻውን የሚኖር ምን ይላሉ መሰለ፣ ትንሽ ሆኖ ይወለዳል፣ ትንሽ ሆኖ ይሞታል ይላሉ። በእድሜ ትንሽ ሆኖ አይደለም፣ ለሌሎች የሚኖረው ነው እኮ። ትልቅ ሆኖ ይኖራል፣ ትልቅ ሆኖ ይሞታል። ትልቅ ሆኖ የሚሞተው ለምንድን ነው? ለሌሎች ስለሚኖር ነው። እድሜው 30 40 ዓመት ሊሆን ይችላል። ለሌሎች ሲኖሩ ስለሚኖር ግን ሁልጊዜ እየታወሰ ይኖራል ማለት ነው። ትንሽ ሆኖ የሚሞተውና ትንሽ ሆኖ የሚወለደው ደግሞ ማን ነው? ለራሱ ብቻ የሚኖረው ሰው ነው ማለት ነው። ስለዚህ እኛ ለሌሎች ወንድሞቻችን እንኳን በሃይማኖት ደረጃና በጎረቤትም በሌሎች በጓደኝነትም ለሌሎች ብለን የምንኖር ከሆነ የዚህ አይነት ፍቅር ይመጣል ማለት ነው። እና ይሄ ዘግይቷል። ቢዘገይም ግን በጣም ደስ የሚል ሁኔታ በአሁኑ ወቅት ደግሞ በመምጣቱ ደግሞ የበለጠ ደስ ብሎናል። ደግሞ
እንደው ባለፈው ደግሞ የሙስሊም አረፋ በዓል
ሙስሊሙም ክርስቲያኑ all የጎንደር ህዝብ አንድ ሊሆን ይገባል። አንድ ከሆነ ሁሉንም ነገር ይቀላል። አንድነት ካለ ችግሮች በጣም ይቀላል። መተባበር ቀና ይሆናል። አንድነት እስከዛሬም ይህንን ነገር ስላልነበረን ነው በጎሪጥ እየተያየን ያሳለፍናቸው ጊዜ። አሁን ግን ያ ነገር አልፏል። ካለፈው ትምህርት ወስደን አንድነታችንን ማጠናከር አለብን። ይሄ የዛሬ ብቻ ሳይሆን ቀጣይ በዓላትንም ምክንያት ተደርጎ ብቻም ሳይሆን በማንኛውም ጊዜ ወቅት ልንረዳዳ አንድ ልንሆን ይገባል ብዬ ነው የማስበው።
እንደ በሌሎች አካባቢዎች ለሚኖሩ ወንድሞቻችን ምንድን ነው የሚያስተላልፉት መልእክት?
ማስተላልፈው መልእክት ምንድን ነው? የጎንደር ህዝብ ለኢትዮጵያ ህዝብ አርአያም ነው እና አንድነት ከኛ እንዲማሩ በዚሁ አጋጣሚ መልእክታችንን እናስተላልፋለን። የጎንደር ህዝብ ክርስቲያኑ፣ ሙስሊሙ አንድ ነው። በዓል ሃይማኖቱን በግሉም ቢያከብር በማንኛውም ነገር ላይ ግን አብሮ ተሳስሮ ተጋግዞ እንደሚኖር ትልቅ ማሳያና አርአያ ነው። ትልቅ ነበርን፣ ትልቅም እንሆናለን፣ ትልቅም ሆነን አርአያ እንሆናለን ብለን ነው እኛ የምናስበው።
እንደ ከዚህ በፊትም የአረፋ በዓል ሲከበር የክርስቲያን ወንድሞቻችን የስታዲየምን በማጽዳት የመስገጃውን ዝግጁ አድርገዋል እና በዚህ ላይ እንደው በዛን ወቅት ምንድን ነው የተሰማችሁ ነገር?
የቃላቱ ያጥረኛል በእውነት ያ የተሰራው ስራ አሁንም ለእኛም ትልቅ ተነሳሽነትንም የፈጠረልና ያን ስራ ነው እና ቃላቱም ያጥረኛል። ያ የክርስቲያን ወንድሞቻችን የእኛን የሙስሊሙን በዓል ስቴዲየምን አጽድተው በማየታቸው ደስታችን ወደር አልነበረውም እና እጅግ ትልቅ ክብር፣ ትልቅ ደስታም፣ ትልቅ ምስጋናም እናስተላልፋለን በዚሁ አጋጣሚ።
አመሰግናለሁ። እንደው ምን ፋይዳ ይኖረዋል ቀጣይ አብሮነታችን?
አዎ፣ ለተወሰነ ጊዜ ተዳፍኖ የቆየ ነው እንጂ ድሮ ከአባቶቻችን የነበረ ነው። አንድነቱ፣ መተሳሰቡ፣ ፍቅሩ፣ አብሮ መብላት፣ አብሮ መጠጣቱ፣ በሀዘን በደስታው መገናኘቱ ቀደም ሲል የነበረ ነው የነበረ። አሁን ከተወሰነ ጊዜ በኋላ ለተወሰነ ጊዜ በእርግጥ አላግባብ የሆኑ በአንዳንድ በተወሰኑ ሰዎች ወይም ደግሞ ቡድኖች መቃቃር ነበር። ነገር ግን አሁን እንደገና እውነትም ከልብ የነበረ ፍቅር አንድነት መሆኑን የምታየው በእንዲህ በእንዲህ አይነት ነገሮች ነው። ቀደም ሲል የክርስትና ሃይማኖት እምነት ተከታዮች ያው የኛ ኢድ በነበረበት ወቅት ቀደም ብለው ስቴዲየሙን ሲያጸዱ የነበረበት ሁኔታ ነበር። አሁን ደግሞ ሙስሊሙ ማህበረሰብ በተለይ ወጣቱ ምን እናድርግ እያለ ይጠብቅ ነበር። ምን ብንሰራ ነው እኛ ደግሞ አንድነታችንን የበለጠ ልንገልጽ የምንችለው በሚል ሁኔታ ነበር። አሁን እንደምታዩት ይህ በጣም ፍቅርን ያጫረ አንድነትን ያመላከተ ስራ እየተሰራ ያለበት ሁኔታ ነው።
ይህ እንደው በቀጣይ በምን ሁኔታ መቀጠል አለበት? ይሄ መተሳሰብ፣ መተባበር።
በዚህ መወሰን የለበትም። በዚህ መወሰን የለበትም። ስራው ራሱ አንድነቱ ነው ያን ያመጣው፣ ፍቅሩ ነው ያመጣው፣ የከፋፋዮችን ሴራ ያጋለጠ አንድነታችን ምን ጊዜም ቢሆን ጊዜ የማይሽረው መሆኑን ያሳየ ነው እና ወደፊትም ደግሞ በዚህ መወሰን የለበትም፣ ተጠናክሮ መቀጠል መቻል አለበት።
እሺ፣ አመሰግናለሁ።
ስሜ አህመድ መሐመድ ይባላል። ጎንደር ከተማ ቀበሌ 09 አካባቢ ነው የመጣሁትኝ።
ጥሩ። ዛሬ እንግዲህ የቀጣይ ሐሙስ የሚከበረውን የመስቀል በዓል ምክንያት በማድረግ የሙስሊም ወንድሞቻችን የጽዳት ዘመቻ እያካሄዱ ነውና በዚህ ላይ ያነሳሳችው ነገር ምንድን ነው? ይሄስ ደግሞ የሁለቱን ሃይማኖቶች የሚፈጥረው ወንድማማችነትና ጥምረት ምን ፋይዳ ይኖረዋል ብለው ይገምታሉ?
እኔ ባለው ሁኔታ በተፈጠረው ነገር በጣም ደስተኛ ነኝ። ጉዳዩ ደግሞ አጀማመሩ አንድነት፣ በማንኛውም አጋጣሚ ያለንን አንድነት አስፍተን ሁሉንም ነገራችንን በአንድ ሁነን የሚያለያዩንን ነገር በመቻቻል፣ የሚያዋደንን ነገር በመፈቃቀር፣ በመተሳሰብና በመደጋገፍ ሁሉን ሀገራችንን ላይ ያሉ አመለካከቶችን በሙሉ ልክ እንደዚህ አይነት አንድነት በፈጠርነው በተለያዩ ነገሮች ባሉ ሰዎች ላይም አንድ ሁነን እንድንቀጥል የሚያደርገልንን ነገር እያስፋፋን እንድንሄድ የሞራል ተነሳሽነት ኑሮን ዘላቂ የሆነ ወንድማማችነት፣ መተሳሰብ፣ አንዱ አንዱ በተሳሳተ ግንዛቤ ከሚረዳው ለመጽዳት ያነሳሳን ምክንያታችን ደግሞ መጀመሪያ የሶማሌ ወንድሞቻችን ቤተክርስቲያን ተቃጥሎባቸው በተፈጠረው ሀዘን ተነስተን የመጀመሪያ ወጪ የክርስቲያን ወንድሞቻችንን ሃይማኖትን ወክሎ ተገን አድርጎ ሌላ ነገሮችን ሊያስፋፉ የፈለጉትን ሰዎች ለማጥፋት የአንድነታችን ተምሳሌት ሁነን የምንቀጥልበትን እንጂ ይሄ በሃይማኖት ገብቶ የሚያስኬዱትን ስህተት የሆነ ግንዛቤዎችን አጽድተን ወንድማማችን የምንቀጥልበት መንገድ ነው እያስኬድን ያለ ነው። አሁን ደግሞ እኛ ያንን ባደረግንበት ሰሞን በተከታታይ ደግሞ ከተወሰነ ጊዜ በኋላ ደግሞ የኛን የዒደል አድሃ አረፋ በዓልን በተመለከተ አጸዱልን፣ ቤተ እንትኑን ስቴዲየማችንን አጸዱልን። ከዛ በኋላ ደግሞ ከዛ ሌላ ፕሮግራም አድርገን ላጸዱልን ደግሞ የምስጋና ዝግጅት አቅርበን የምስጋና ዝግጅታችን እያቀረብን እያለ ደግሞ በቃ ትላልቅ ወንድሞቻችን መጠው ትናንሽ እህቶቻችን ትላልቅ ሁሉንም በቃ ህብረተሰቡን ያሳተፈ ተወክሎ መጥቶ ግብዣ ባደረግንላቸው ሰዓት የነበረንን የመቃረን ሂደት አጽድተን በአንድ እንኑር የሚል ጥያቄ መፈክር በአንድ በተነሳሽነት አቅርቦ በቃ ወንድማማችነታችን በጣም ደግሞ ምንድነው ማድረግ ያለብን እኛ ከጎንደር እምነት ተከታይ በሌላ እምነት ተከታይ ካሉ ወንድሞቻችን ጋራ ምን አይነት ቁርኝት ነው መፍጠር ያለብን? ምንድንስ ብናደርግ ነው ወንድሞቻችን የሚደሰቱ ብለን ይሄን ነገር አስበን ተገን አድርገን በቃ ይሄን ነገርማ ማድረግ ካለብን ብለን ይሄን ቦታ በድንገት እነሱም ባልተዘጋጁበት ሁኔታ በራሳቸው ፕሮግራም ሳያጸዱ እኛ ሙስሊም ወንድሞቻቸው ከጎናቸው ሆነን ይሄን ቦታ ተሳትፈን ልናጸዳ ችለናል። በምናጸዳ የሚሰማን መሆኑን የጎንደር ከተማ ክርስትና እምነት ተከታይ የሆኑ ሰዎች በሙሉ እንዲረዱልን እንፈልጋለን። ለወደፊቱም አንድ ሁነን አንድ አይነት አስተሳሰብ ይዘን በማንግባባባቸው ነገሮች ተቻችለን ተዋደን የምንኖርበትን ነገር ለወደፊቱ ለአዲስቷ ኢትዮጵያ እመኛለሁ ብዬ አስባለሁ።
አመሰግናለሁ።